ከ7 ዓመት በፊት የተለያዩ የንጽህና መጠበቂያዎችን በማምረት ስራ ላይ ያሉ የገጠማቸው የማሽን ብልሽት አንቴና ማኒፋክቸሪንግና የማማከር አገልግሎት ድርጅትን ለመመስረት መነሻ እንደሆናቸው ይናገራሉ።
የመጀመሪያ incident ማሽን፣ የደረቅ ሳሙና ማሽን ነበርና እሱኛው ማሽን ገዝተን የምንሰራበት እናመርትበት የነበረ ማሽን፣ እሱኛው ማሽን ተበላሽቶ ባለሙያ በጣም ተቸግረው ነበር በሰዓቱ ላይ። በዛ በጣም suffer አድርገው ስለነበር ነው፣ ተበላሽቶ ነው። በዛ በብልሽት ምክንያት ነው። ማሽኑ የተገዛው ደግሞ ትልቅ ብር ስለነበረ ለኪሳራ ይዳርግ ስለነበረ ነው። በዛ።
አሁን ላይም ከነሱ ጋር እየተደዋወልኩ ምን እያልኩ ከአሰልጣኜ ጋር ብዙ ለውጥ ላይ እየደረስኩ ነው። Material በማገኝበት መንገድ አመቻችተውልኛል። የት እንደማገኝም እንትን ብለውኛል። ከዛም የተረፈ ከስልጠና በኋላ ብዙ ነገር አግዘውኛል።
እስከ 80 ሰራተኛ በላይ አለ እኛ ጋር። ከዛም ውጪ ሌላኛው ትንሹ ማሽን የሻማ ማሽን ነው፣ 16,000 ብር ነው። ትልቁ ማሽን ደግሞ የብሎኬት ማሽን ነው። እሱ ደግሞ 30 ሚሊዮን ብር ነው። በማሽነሪ ደረጃ ከ80 እስከ 100 ማሽነሪዎችን በአመት ውስጥ እንሸጣለን። አብዛኛው መሀል ላይ range ላይ ያሉት 1.2 እስከ 1 ያሉት ማሽኖች ናቸው አብዛኛው ጊዜ የሚሸጡት።
እዚህ በመቀጠሬ የተለያዩ እውቀቶችን አግኝቻለሁ። በስልጠና ዙሪያ ላይ፣ በ fiber glass ላይ፣ በ paper bag ዙሪያ ላይ የተለያዩ እውቀቶችን አግኝቻለሁ። ተጨማሪም ደግሞ የ silicone aquarium ኦች የተለያዩ ስልጠናዎች ላይም እውቀት አለኝ። በ detergent ዙሪያ ላይ ደግሞ የደረቅ ሳሙና ፈሳሽ ላይ፣ ኦሞ ላይ የኬሚስትሪ እውቀቶች አሉኝ። እሱ እንዳለ ሆኖ ደግሞ በማሽነሪዎች ዙሪያ ላይ ደግሞ technical ጉዳዮችንም ጨምሮም ደግሞ mechanical ጉዳዮችን
ስንጀምር ስራ ወርክሾፓችን ቆርቆሮ በቆርቆሮ ነው። በጣም ትግል ነበረ። አዳር ይሰራ ነበረ። መጀመሪያ ላይ ከጠበቅነው በላይ ትዕዛዞች መጥተው ነበረ። የሰጠናቸው ቀነ ገደቦች ነበሩ።